ብለክ፣ ዓለምን እንዲሁ ወደደ ብለህ ስለ እግዚአብሔር ፍቅር ተናግረ ሰው እንቅልፉ ቢመጣ ይሻላል። መተት አስመትተክ እሱ እግዚአብሔር አብሮት አለ እየተባልክ አጋንንት እያስገባ ሰዎች ከሚጮሁ። አለቅ። እና ምንድነው ትለካላችሁ ወዳጆቼ፣ Church የሚጮኸው ሁሉ፣ አዳራሽ ውስጥ የሚጮህ ሁሉ አጋንንት አይደለም። በአጋንንት መንፈስ የሚሰሩ ሰዎች አሉ። አታምኑኝም። ትልልቅ ነብይ ነን የሚባሉ ታዋቂ ቴሌቪዥን ያላቸው ሄደው ያሳድሳሉ። አንዳንዶቹ ናይጄሪያ ሄደው ነው ያሰሩት። አንዳንዶቹ ከሀገሩ ሌላ ውጭ ምዕራብ አፍሪካ ሄደው፣ አንዳንዶቹ ደብረ ዘይት እዚሁ ኪዳን እያደሱ ነው የሚያስጮሁክ። ይህን ነው የምነግርህ። የኢየሱስ ስም አጋንንት ያስጮሃል ካልከኝ 100% የኢየሱስ ስም ከስም ሁሉ በላይ የሆነ ስም ነው ወዳጆቼ። ሃሌሉያ ነው። የኢየሱስ ስም ከአጋንንት በላይ ነው፣ ከበሽታ በላይ ነው። አይደለም ከበሽታ፣ ከዚህ ከስጋ በሽታ ቀርቶ ከሞት በኋላ ላለ ህይወታችን የምንታመንበት ዘላለማዊ ስም ነው የኢየሱስ ስም። ያድናል፣ ከሞትም ያድናል። አዲስ ወርቁ ሲጀምር ምን አለ? ከሞትም ያድናል። ከሞትም፣ ከየትኛው ሞት? ከዘላለም ሞት ያድናል። አለቀ። ይሄን ስም እንታማ። መጽሐፉ ሲናገር የጌታን ስም የሚጠራ ሁሉ ይድናል። ከምን? ከዘላለም ሞት፣ ከምን? ከኃጢአት እስራት፣ ከጨለማ ይድናል። የኢየሱስ ስም አያድንም እያልኩ አይደለም። አጋንንት ያስወጣል፣ አሜን። ሽባ ይፈውሳል፣ አሜን። የሞተ ያስነሳል፣ አሜን። ወዳጆቼ የዘላለም ሕይወት ይሰጣል፣ አሜን። እሱ ጌታ ነው፣ አልፋ ኦሜጋ ነው። እሱ ኤልሻዳይ ነው፣ ይችላል። እኔ እያልኩ ያለሁት በሐሰት መንፈስ አጋንንትን ስለሚያስወጡ፣ ነቢይ ነኝ ሐዋርያ ነኝ የሚል ተቀጽላ ስለለጠፉ፣ ግን ቀለበታቸው ላይ ድግምትና መተት አድርገው ስለሚያሰሩ ሐሰተኛ አጋንንት አስወጪዎች፣ ሐሰተኛ ፈውስ አድራጊዎች ነው። ምንድን ነው የሚሆነው መሰለ? ቀለበታቸው ላይ ያደርጉና ሰዎች ድንገት ታመናል ብለው ከሄዱት በሽታ እንደተፈወሱ እንዲሰማቸው ያደርጋል። መንፈሱ እኮ ነው። ለምሳሌ እግሩ የተሰበረ ሰውዬ እግሩ እንደተገጠመለት ይሆናል። ተሻለኝ ይላል። ድንገት ተነስቶ፣ ምስክርነቶቹ ሁሉ ድራማ አይደሉም። ተነስቶ ተፈወስኩ ምናምን ብሎ ሃሌሉያ ብሎ ያሜን ነበር ይኸው ሮጥበታል፣ ይሮጣል ሰውየው። ከ2 ከ3 ቀን በኋላ ምስክርነቱ ቴሌቪዥን ላይ እየተላለፈ በሽታው ተመልሶ ይመጣበታል። በሽታው ምክንያቱም አደነዘዘው እንጂ፣ መንፈሱ አደነዘዘው፣ እንደተፈወሰ እንዲሰማው አደረገ እንጂ ሲጀመር ሰይጣን ለእኛ ፈውስ የሚሰራ አይደለም። ሰይጣን እንድንታመም እንድንሞት፣ ይሄ ደግሞ ስለ ስጋ አይደለም፣ ስለ ዘላለም ሞት ነው። ዋናው ዓላማ ሰይጣን እዛ ጋር ዳንክ አልዳንክ አይደለም። ይሄ የስጋ በሽታ ተመልሶ ይመጣል። በስተር ስታረጅ መራመድ ያቅታል ወዳጅ። አሁን በወጣትነት ሽባ መሆን ምናምን ያሳዝናላ። ካረጀን እድሜያችን ከጨመረ መራመድ እንዲህ መንቀጥቀጥ እንጀምራለን። ተፈጥሮ ራሱ እርምጃህን ይወስደዋል በጊዜ ሂደት። ይሄ እንትን አይደለም። ሰይጣን የሚፈልገው ምኑን ነው ስትል ኢየሱስ ፈውሶኛል ብለህ ከመሰከርክ በኋላ በሽታው መልሶ ሲመጣብክ ምን ትላለህ? ከእግዚአብሔር ጋር ትጣላለህ። ሰይጣን የሚፈልገው እሱን ነው፣ ከእግዚአብሔር ጋር እንድትለያይ፣ እግዚአብሔር ላይ እንድታዝን ነው የሚፈልገው። እግዚአብሔርን እንድታኮርፍ እንድትቀየመው ነው የሚፈልገው። ህይወት ከእግዚአብሔር ተነጥላ እንድትሞት ነው፣ እንድትጠፋ ነው የሚፈልገው። ማን? Devil። ስለዚህ ሰይጣን ስጋህ ተፈወሰ አልተፈወሰም አንዳንድ ሰዎች ይመስላቸዋል፣ የሰይጣን እቅድ ይመስላቸዋል እነሱ ድሃ መሆናቸው ምናምን። የሰይጣንን እቅድ ልንገርህ። አሁን church ውስጥ የምትሰበከው አብዛኛውን ከመጽሐፍ ቅዱስ እውነት ውጪ ከሆነ የሰይጣን እቅድ ነው። ለምሳሌ ባለጸጋ እንድትሆን ነው ምናምን ብለው ወንጌልን ከገንዘብ አንጻር የሚያብራሩ ትልቅ ሰዎች የሰይጣን ወንጌል እየነገሩ ነው። አለቀ። ወንጌል ከድህነትም ከብልጽግናም አንጻር የሚብራራ ስላልሆነ ማለት ነው። አንድ ቀን ኢየሱስ ጋር በ40 ቀን ጸሎት በኋላ ሰይጣን ፈታኝ ቀርቦ ፈተነው ይላል። የመጀመሪያው ፈተናው ምንድን ነው ጂሚዬ? የመጀመሪያው ፈተና ምንድን ነው? ክፍት ነው እንትን።
ክፍት ነው አደለ? የኔ ማይኬ ክፍት ነው አደለ?
ክፍት ነው። የመጀመሪያ የሰይጣን ፈተና ኢየሱስን የፈተነው ምን ብሎ ነው የፈተነው?
ያ መጀመሪያ የፈተነውማ ድንጋይ አዘጋጅቶለት ዳቦ አድርገ
እንጀራ አድርግልኝ ነው። ቀጥሎ ምን ብሎ ፈተነው ሰይጣን?
የዓለምን መንግስት ይሄ ወደ ከፍታ ላይ አውጥቶት
ክብራቸውን አሳየ።
ሰይጣን የመጨረሻ ያሳየው እኮ የሮም መንግስትን፣ የዓለም የተለያዩ ነገስታትን፣ ሀብታቸውን፣ ክብራቸውን ያሳየው ወዳጆች። እዛ ይህን ሰጠሃለሁ፣ ለምወደው ለማንም ሰጠዋለሁ፣ አንተም ስገድልኝ አለ። አንዳንድ ጊዜ ሰይጣን ራሱ ከማግኘታችሁ ካለማግኘታችሁ ጋር ወንጌልን ሊሰፋው ይፈልጋል። ግን ሰይጣን ጋር የሄዱ ሰዎች millionaire billionaire ሲሆኑ ትመለከታላችሁ። Church ውስጥ ሄዳችሁ ከእግዚአብሔር ጋር መንፈሳዊ ሕይወታችሁን መጣበቅ እየቀረ፣ ለኃጢአት ያላችሁ ንቀት፣ ለኃጢአት ያላችሁ ጥላቻ እያነሰ፣ በሕይወታችሁ ልምምዳችሁ ኃጢአት እየሆነ፣ ነገር ግን ከዕለት ዕለት ለገንዘብ ያላችሁ ፍቅር እየጨመረ የሚመጣ ከሆነ የምትሄዱበትን church እንትን check አድርጉ። እኔ አንዳንድ ጊዜ ሄድና እርስት አድርጌው ጸልዬ ቤት ወጥቼ እርስት አድርገውና እዛ church እያለሁ ማለት ነው፣ እዛ በነበርኩ ሰዓት ላይ እርስት አድርጌው ድህነቴን የታክሲ ማጣቴ ረስቼ ሁሉ ነገርን ረስቼው በጌታ መንፈስ በጸሎት በቃሉ በርትቼ ደስ ብሎኝ ሄጄ ምን እንባላለን ሄጄ እዛ church አንዳንድ ጊዜ እዚህ church በሚመጣው ዓመት ሁላችንም ሚሊዮነር እንሆናለን ሲለኝ ሰውየው ድህነቴ ትዝ ይለኛል። አንተ ቅድም በጸሎት የረሳሁት፣ ቅድም በጸሎት የናኩት፣ ተለውጦ አይደለም ንቄው የተውኩት፣ ቅድም ከፍ ብዬበት በጸሎት፣ ቅድም ከፍ ብዬበት በቃሉ፣ ከዚህ ከማየው ዓለም የሚበልጥ የተሻለ እግዚአብሔር ያዘጋጀልኝ፣ መጽሐፍ ቅዱስ ለሚወዱት እግዚአብሔር ለሚወዳቸው ያዘጋጀው፣ ዓይን ያላየው፣ ጆሮ ያላየው፣ ጆሮ ያልሰማው፣ በሰውም ልብ ከቶ ያልታሰበ ጌታ ለሚወዱት ያዘጋጀው ብሎ መጽሐፍ ቅዱስ የተናገረልኝ፣ ልክ አብርሃም መጽሐፉ እንደሚል ሙሴ ምን አለ? የብድራቱን ትኩር ብሎ ስለተመለከተ የፈርዖን የልጅ ልጅ ላለመባል በእምነት እምቢ አለ እንደሚለው፣ አባ የፈርዖን የልጅ ልጅ መባል ዝም ብሎ አይደለም። የፈርዖን የልጅ ልጅ መባል ማለት በድፍን ግብፅ ላይ ያለው ሀብት ባለቤት መሆን ማለት ነው። ይህንን ሁሉ የናቀው ግን ብድራቱን ትኩር ብሎ ስላየ ነው። አለቀ። አብርሃም ያልታየችዋን ከተማ አይቶ እግዚአብሔርን በእምነት ተከተለው። በድንኳን መኖር መረጠ። አብርሃም ለምንድን ነው በድንኳን የምትኖረው ብትሉት፣ ለምንድን ነው በድንኳን የምትኖረው ብትሉት ምን ስላለ? እግዚአብሔር የሰራትን፣ መሰረት ያላትን፣ የሰው እጅ ያልሰራትን የእግዚአብሔርን ከተማ ስለተመለከተ ነው ይለናል መጽሐፍ ቅዱስ። አለቀ። ክርስትና ይህንን ዓለም እያደበዘዘ የሚመጣውን ዓለም በልባችሁ ላይ እያደመቀ የሚሄድ መንፈሳዊ ዓለም እንጂ ኮተትን እያደመቀ እግዚአብሔርን እያንኳሰሰ የሚሄድ ስጋዊ ልምምድ አይደለም። ክርስትና መንፈሳዊ ልምምድ ነው ወዳጆች። ምንድነው ተስፋ የምታደርጉት? አረብ ሀገር ያላችሁ ልጆች፣ የማዳምን ድስት የምታጥቡ፣ ቤት የምትወለውሉ ልጆች ምንድነው ተስፋ የምታደርጉት? ምንድነው ተስፋ የምታደርጉት? የሆነን ሚሊዮነር በቅተሃል፣ አንተን እግዚአብሔር ባርኮሃል የሚል፣ የሆነን ድሃ ሰው ግን አልበቃህም፣ እግዚአብሔር አልባረከም የሚል አይደለም የኛ ሃይማኖት። የኛ ሃይማኖት፣ የኛ እምነት፣ የኛ ኢየሱስ ለሀብታሙም ለድሃውም ለተማረውም ላልተማረውም ለሁሉም ከኃጢአተኝነት ዕዳ ነፃ የመውጫ፣ በዘላለም ሕይወት መዝገብ ላይ ስማችንን መስፈሪያ፣ ከጊዜያዊነት ወደ ዘላለማዊነት መሻገሪያችን ነው እንጂ የሆነ ስለ ገንዘብ፣ ስለ ሀብት፣ ስለሆነ ብር አይደለም ወዳጆች። አለቀ። ዛሬ ፀሐይ እኛ ሰፈር ወጥታ ነበር። ጂሚዬ ካልሰማክ ልንገር ብዬ ነው። ዛሬ እኛ ሰፈር ፀሐይ ወጥታ ነበረ እና መርጣ ለሀብታም ለሀብታሞቹ አልወጣችም። የሚገርምክ ለምንድን ነው ለሀብታም ለሀብታም ለጴንጤዎቹ መርጣ መርጣ ለእኛ ለጴንጤዎቹ ለወንጌላውያን አማኞች ለሆንን ሰዎች አልወጣችልንም? ዛሬ መርጣ መርጣ ለምን ካልከኝ ይሄ ደግ አምላክ ሙስሊም ስለሆንክ ማይከለክልህ፣ ኦርቶዶክስ ስለሆንክ ማያድልህ፣ ጴንጤ ስለሆንክ የማይነፍግህ ወይም ጴንጤ ስለሆንክ የማይቸርህ፣ ለሁሉም ለኃጢአተኛውም ለአመፀኛውም ላለውም ለሌለውም ለሁሉ እኩል የሚያወጣው የእግዚአብሔር ስጦታ ስለሆነች ነው ፀሐይ። ጽድቅም ልክ እንደዚህ ነው። ጾታችንን፣ ዘራችንን፣ እድሜያችንን ለይቶ አይደለም ይወጣልን። የጽድቅ ፀሐያችን ኢየሱስ ክርስቶስ በጨለማችን ላይ እየበራ እየፈነጠቀ የወጣልን ለሁሉም በአዳም ኃጢአት ውስጥ በመተባበር ለወደቅን ሰዎች ሁሉ ነው የወጣልን። ጽድቃችን የጽድቅ ፀሐያችን ኢየሱስ ስለሆነ ማለት ነው። እና ወዳጆቼ ወንጌል ከፍ ብሎ ሲወጣ ለአረቡ የማይሰበክ፣ ለድሃ ለአፍሪካ ሀገሮች ብቻ የሚሰበክ አይደለም። ለምን? ወንጌል ስለ ልጁ እንጂ ስለ ገንዘብ ስላልሆነ። ስለ ገንዘብ ከሆነ ወንጌል የሆነ ቦታ ላይ የምትሰብከው አሜን የምትባል ባይ የምታገኝበት፣ የሆነ ቦታ ላይ ልትሰብከው የማትችል፣ እኔ ገንዘብ አለኝ፣ እኔ ሀብት አለኝ፣ ምን ያደርግልኛል ያንተ ስብከት የምትባለው የምትባረርበት የሚሆነው። ግን ወንጌል ለሁላችንም ነው፣ ለሁላችንም ነው። እኔ ቤተክርስቲያን ሄጄ ስለ ሀብት ስለ ገንዘብ እንዲነግሩኝ አልፈልግም። ይህን ማለት ስለ ስራ አይንገሩኛል፣ ስለ ትጋት አይንገሩኝ አይደለም እያልኩ ያለሁት። ስለ መማር፣ ስለ መለወጥ፣ ስለ መቀየር፣ ስለ ትዳር አይንገሩኝ እያልኩ አይደለም። የሁሉም ማዕቀፍ ግን ወንጌል መሆን አለበት። ወንጌል መሆን አለበት። ለምሳሌ ጳውሎስ ቤተ ክርስቲያን ውስጥ የትዳር ችግር ገጥሞት ያውቃል። ሰዎች በትዳር ተለያይተው ምናምን case ገጥሞት ያውቃል። መልሱ ግን እንደዚህ የሚል ነው። ኢየሱስ ክርስቶስ እርሱ ቤተ ክርስቲያንን እንደወደዳት ባሎች ሚስቶቻችሁን ውደዱ ነው መልሱ። አይገርምም? የትዳር case ተነስቶ ከትዳር አይደለም ነገርየውን የሚያወራው፣ ኢየሱስን ያነሳል። ከዛ ቤተ ክርስቲያንን እንዴት እንደወደዳት ይነግርሃል። ከዛ አንተ ሚስትህን ውደድ ብሎ solution ይሰጥሃል። አየ፣ ቤተ ክርስቲያን ውስጥ ለሚነሱ የትኛውም ጥያቄዎች ኢየሱስ ነው መልሱ የምንለው ለዛ። የትዳር ጥያቄ ቢነሳ፣ የፍርድ መዛባት ቢነሳ፣ ለምሳሌ ያዕቆብ የሚሉት ደግሞ ጸሐፊ መጽሐፍ ያዕቆብ መልእክትን ስታነቡ የነ ያዕቆብ ቤተክርስቲያን መልእክት የሚጻፍላት ቤተክርስቲያን በድሃና በሀብታም መካከል ልዩነት የምታደርግ ቤተክርስቲያን ነው። ታውቃለህ፣ አሁን አይደለም የተጀመረው። ጨላ ያላቸው ሰዎች ፊት ለፊት ፊት ለፊት VIP ወንበር ላይ የሚሰጣቸው፣ ጨላ የሌላቸው ሰዎች በር አካባቢ ላይ እንዲሆኑ የሚደረገው ዛሬ አይደለም። ለዚህ ነው ሐዋርያው ቅዱስ ያዕቆብ ሲናገር ምን አለ? ምስኪኑ ሲመጣ ከእግራችን ጫማ በታች ተቀመጥ ትሉታላችሁ። ባለጸጋው ሲመጣ ና ጌታዬ የተዘጋጀልህ የክብር ቦታ ላይ ተቀመጥ ትሉታላችሁ። እናንተን የሚያስጨንቋችሁ እነዚህ የምድር ባለጸጎች አይደለምን ይላል። ጌታ ለሰው ፊት አይቶ ያደላልን ይላቸዋል። ከዛ ጌታ ለእነዚህ ለድሆች በሰማይ ተስፋ አላዘጋጀላቸውምን ይላል። አሃ፣ ያዕቆብ በድሃና በሀብታም መካከል በቤተ ክርስቲያን ውስጥ ለሚነሱ ልዩነቶች መልሱ እግዚአብሔር በክርስቶስ ኢየሱስ በሰማይ ያለ አድሎ የሰው ፊት ሳያደላ ለድሃውም ለሀብታሙም ስላዘጋጀው ስለ መንግስተ ሰማያት ያወራና ነው መልስ የሚሰጠው። ወንጌል ለሁሉም ነገር መልስ ነው ወዳጆች። Church ውስጥ ድሃ መበደል የምናቆመው ሀብታሙን ከፍተኛ ቦታ የትም ይስረቅ፣ አስራቱ ቆንጆ ከሆነ እኮ በጣም ክብር አለው ቸርቾቻችን ውስጥ አይደል? አስራቱ ዳጎስ ሲበል እንጂ የመባ ዕቃውን ያጣመው እንጂ ገንዘቡ የፈለገውን ሰርቆ ያምጣ፣ ኮንትሮባንድ ሰርቶ ያምጣ፣ የአመፅ ስራ ሰርቶ ያምጣ፣ ክፋት ሰርቶ ያምጣ፣ ቤተ ክርስቲያንን ያስገንባ እንጂ ችግር የለውም ነው የምንለው። እኔ አንዳንድ ጊዜ ኩራታቸው ይገርመኛል። የሚገርም ነገር በጥሩ ምሳሌ ባነሳቸው አይናችሁ ቀይ እንደማይሆን እርግጠኛ ነኝ። ሼህ አላሙዲ ይባላሉ። ሼህ አሊ አል አላሙዲ ይባላሉ። የኢትዮጵያ ትልቅ ሀብት ያላቸው five star ሆቴል ሳውዲ አረቢያ ታስረው ያሉት። አየህ፣ ሀብታም ሲታሰር ራሱ ማንኪያው የወርቅ ማንኪያ የሆነበት ቦታ ነው የሚታሰረው። እሺ፣ እሳቸው የሆነ ጊዜ ላይ ሙስሊሞችን አንድ መስጊድ ላሰራላችሁ ምን ችግር አለው ባሰራላችሁ ሲል፣ no፣ እርሶ መጠጥ የሚሸጥበት ሸራተን የሚባል ሆቴል ስላሉት ከእርሶ ገንዘብ መስጊድ አናሰራም አሉ። አየህ፣ የሆኑ ሰዎች ለሃይማኖታቸው እምነቴ ለሚሉት ነገር ከሆነ ሀብታም ገንዘብ ላለመቀበል ሁሉ ይጨክናሉ። በስጋ ነው የምልህ። እኛ መንፈሱን ተካፍለናል የምንል፣ የጽድቅ ልጆች ነን የምንል፣ እኛ በክርስቶስ ኢየሱስ ያለው እምነት በልባችን ታትሟል የምንል፣ እኛ የዳንንን የምንል፣ እኛ አዲሱን ሰው ለብሰናል የምንል እንዴት እንደ ጌታችን እንደ ኢየሱስ ክርስቶስ ቀና ቀና ማለት ይከብደናል? እንዴት አመፅ ላይ ኮስተር ማለት ይከብደናል? እንዴት ነውር ላይ መጨከን መጀገን ይከብደናል? ወዳጆች፣ አባ ስለዚህ ያዕቆብ በቤተ ክርስቲያን ውስጥ ለሚነሳ በድሃና በሀብታም መካከል ላለ ልዩነት የሚሰጠው መፍትሄ ኢየሱስ ነበረ። እግዚአብሔር ለሰው ፊት አይቶ አያደላም የሚል መልስ ማለት ነው። ለሰው ፊት አይቶ ምን አይልም።
አያደላም የሚል መልስ ነበር የሚሰጠው። ስለዚህ ቤተ ክርስቲያናችን ውስጥ ለሚነሳ ለየትኛውም ጥያቄ ለየትኛውም ነገር መልሱ ኢየሱስ ክርስቶስ ነው ወዳጅ፣ መልሱ ኢየሱስ ክርስቶስ፣ መልሱ ኢየሱስ ነው ብላችሁ ጻፉ እስቲ ወገኖች። ወንጌል ስበክ የምትለውም ሰውዬ እስቲ መልሱ ኢየሱስ ነው ብለህ ጻፍ። ወንጌል ስበክ፣ ወንጌል ስበክ፣ ወንጌል ስበክ ይለኝ። አንዳንዶቻችሁማ እኔን live ላይ እንዳለው ራሱ ተደዋውላችሁ ስትነጋገሩ ጥጥ ወጥፋችሁ ነው መሰለኝ comment የምትጽፉት። ጥጥ ወጥፋችሁ ምን እንደሚል አይመለከተኝም ወንጌል ስበክ እለዋለሁ ብሎ የሚገቡ ሰዎች አሉ። ጆሯቸውን ይዘው ምን የፈለገውን ይበል በቃ ወንጌል ስበክ ብዬ እወጣለሁ የሚሉ። መልሱ ኢየሱስ ነው። በቃ መልሱ ኢየሱስ ነው። እኛ ቤት ላለው ለትዳር ችግር መልሱ ኢየሱስ ነው። እኛ ቤት ላለው ለኢኮኖሚ ችግር መልሱ ኢየሱስ ነው። እኛ ቤት ላለው ውጣ ውረድ፣ እኛ ቤት ላለው ጭንቀት፣ እኛ ቤት ላለው ሐዘን፣ እኛ ቤት ላለው ሰላም ማጣት፣ እኛ ቤት ላለው የጸሎት ማነስ፣ እኛ ቤት ላለው ቃል ያለማንበብ ችግር፣ እኛ ቤት ላለው focus የማድረግ ችግር፣ እኛ ቤት ላለው የቅድስና ህይወት ችግር መልሱ ኢየሱስ ነው። አለቀ አለቀ በቃ። እኛ ቤት ላለው መከራ፣ እኛ ቤት ላለው ስደት፣ እኛ ቤት ላለው አንገት መድፋት፣ እኛ ቤት ላለው ጨለማ፣ እኛ ቤት ላለው ሁሉም ነገር መልሱ ኢየሱስ ነው። አለቀ። ኢየሱስ ነው መልሱ። ኢየሱስ ነው መልሱ። ሐዋርያት የትኛውም ጥያቄ ተነስቷል፣ መልሱን ግን ኢየሱስ ነው ያደረጉት። አሁን ለምሳሌ ሐሰተኛ ነቢይ፣ ሐሰተኛ አስተማሪ ስንል እውነተኛውን አስተማሪ ኢየሱስን ተመልከቱት። እሱ እንዴት ነው የተናገረው? እሱ እንዴት ነው የፈወሰው? እሱ እንዴት ነው ተአምር ያደረገው? በቃ ተመልከቱ። እውነተኛው ኢየሱስ ኢየሱስ። እና ወዳጆች ማርያምን ኢየሱስ ነው ይላል። አዎ ማርያምን ኢየሱስ፣ ማርያምን ስትል በልጄ ማልክ ነው ይመስለኝ። የእኔ ልጅ ማርያም ናት ስሟ እና ደግሞ ሌላ ነገር እንዳታደርግ። ማርያምን እውነት ነው ኢየሱስ ነው መልሱ። ምንድነው መሰላችሁ ወዳጆቼ? እና ዳኒ connect የሚያደርገው ገንዘቡን በገንዘብ ነው። ቃል ሲያወጣ በገንዘብ ነው connect የሚያደርጉት። አንዴ የሄድኩኝ ይኸውልህ የወንድሙ የሚያገለግልበት church ማለት ነው። ሄድኩኝ ዘላለም ድሮ ነው ምልክ ወደ ጭሰት ከመሄዴ በፊት ድሮ ነው የሄድኩት። አሁን ከተመለስኩ አሁን 6 ዓመት ሆኖኛል። ወደ 7 ዓመት ልመጣ ነው እና ሐዋርያ ዘላለም ጋር ዳንኤል ያልኳችሁ ያ ማስቲካውን ሰጠዋት፣ ማስቲካውን በላቸው። ከዛ አንድ ሌላም መውለድ የማትችል ሴት ነበረች፣ ለእሷ ቆርጣ አካፈለቻት። ከዛ ሁለቱም አረገዙ የሚል ነው። እሱ ሰውዬ ነው ዳንኤል በማስቲካ የሚያስረግዘው ማለት ነው። እኔ ግን ከዛ ቀጥሎ ሄዳችሁ ምዕመንነት የምትቀጥሉ ሰዎች ነው የምትገርሙኝ። ከዛ የምትሳደቡ ሰዎች የምትገርሙኝ፣ ወንጌል ተሰደበ ምናምን ብላችሁ ደንቃየው ናችሁ ጌታ። እና ምን ችግር አለው? ታምረ ማርያም ላይ ስትስማት በአፏ አረገዘች ምናምን የሚለውን ነገር መቀበል የሚከብዳችሁ እናንተን ብሎ ገድል አራሚዎች ውፍ። እና እኔ በጣም ያስቅ አንዳንድ ጉደኛ ጉደኛ ገድሎች አሉን እኛ ሕያዋን ገድሎች አሉ። ገድለ ዮናታን አክሊሉ፣ ገድለ እዩ ጩፋ፣ ገድለ ታምራት ታረቀኝ። የገድለ ታምራት ታረቀኝን አይተሃል። አንዴ ኮንሰርት አዘጋጀዋለና መንፈስ ቅዱስ አሁን ወፋፍራም ሰዎችን ያከሳቸዋል። በገዛ እጃቸው fat food በልተው የተዘረጠጡትን ሰዎች መንፈስ ቅዱስ ያለ ጂም ገባ ሆዳቸውን ሳይቀንሱ በዛው አበላላቸው ሊያከሳቸው ማለት ነው። ለምን? የትኛውም ቦታ ላይ ሐዋርያት ስራ ላይ ተመልከት። ኢየሱስን ለማሳየት የሚናገሩትን ምስክራቸውን ቃላቸውን በድንቅ ያጸናላቸው ነበር ይላል። አባ አንተ ጠቅጥቀ ያመጣኸውን ቦርጭ የሚያጠፋ መንፈስ ቅዱስ የለም። በቃ ሆድህን ሰብስብ፣ ተቆጠብ። Vegetarian ተመጋቢውን ጠዋት ጠዋት walk አድርግ፣ ማታ ማታ walk አድርግ። ከሆድ ቀንስ፣ fat ነገር አታብዛ። አለቀ በቃ። በገዛ እጅ የጠቀጠቅከውን ነገር መንፈስ ቅዱስ ያከሳኛል። ከዛ በኋላ በቃ አሁን ይመጣሉ፣ አንድ ሁለት ሶስት አራት 10 ኑ ምናምን ሲላቸው ወፋፍራም ልብስ የለበሱ፣ አዎ ጹም፣ አዎ ኢቫ ጹም፣ ወፋፍራም ልብስ የለበሱ ሰዎች ቀበቷቸው ሰፍተው እየሮጡ መጡ። ይሄ አሁን ገድል አይደል? አሁን የሆኑ ሰዎች ሲሰሙ እንደዚህ የሚል የእግዚአብሔርን እጅና ድንቅ ተአምራት የማያምን ጠማማ ትውልድ ምናምን ብሎ የሚሰሙ እግዚአብሔር ይኸውልህ፣ እኔ እግዚአብሔር በቃሉ ውስጥ ማን ነው ዮናስ የሚባለውን ነቢይ አሳ ነባሪ ውስጥ 3 ቀን አሳደረው ብዬ የማምን ሰው ነኝ። የበላም አህያ ተናግራለች አሜን የምል ሰው ነኝ። አማኝ ያልሆንኩ እንዳይመስልህ። መጽሐፉ ያለኝን ሁሉ ጠንቅቄ አሜን የምል ሰው ነኝ። የበላም አህያ ሲቀጠቅጣት ጌታዬ እስካሁን አልታዘዝም ብዬ ነበር ብላ ጌታዋን ዞር ብላ እንዳየች የማምን ሰው ነኝ። ተጠራጣሪ ስለሆንኩ እንዳይመስል። እነዚህ ሰዎች ግን አላግባብ ነው። አየህ፣ አዲስ ኪዳን ላይ የትኛውንም ፈውሶች ተመልከቷቸው። ጌታ ቃሉን በድንቅና በታምራት ያጸናላቸው ነበር። አብሬያቸዋለሁ ብሎ ማህተብ ያደርግ ነበር። ለምሳሌ ፊልጶስ የሚሉት ሰው ሰማርያ ወደሚባል ግዛት ወረደ ይላል። ኢየሱስን ሰበከላቸው። አባቴ ሀብታም ትሆናላችሁ፣ ትበጠረቃላችሁ፣ ቪዛ ይመታላችኋል፣ እንትን በሩ ተከፈተላችሁ፣ የትዳር በር ብሎ አይደለም የነገራቸው። ኢየሱስን ሰበከላቸው። አጋንንት ይወጣ ነበር፣ ታምራት ይደረግ ነበር። ኢየሱስ ቃሉን ያጸና ነበር። አለቀ በቃ። ያጸናላቸው ነበር እና በታምራት አምናለሁ። በታምራት እግዚአብሔር ድንቅ ነው፣ ይሰራል። አምናለሁ እግዚአብሔር ድንቅ እንደሆነ። ግን እነዚህ ገድላቶችን ሕያው ገድላቶችን አላምናቸውም ነው የምልህ። አላምናቸው፣ አላምናቸው። እኔ ምን አንዱ ለአንዱ ለምን አያከሳለትም? አንዳንዱን ያው በስጋት የምመለከታቸው አገልጋዮች አሉ። እርስ በርስ ለምን አይከሳሱ? አንዱ አንዱ የማክሳት መንፈስ ካለው ላዩ ላይ ለምን የአንዱን ነብይ፣ በጣም ቦርጫም ነብይ ደግሞ አውቃለሁ፣ አንተ የምትወደው ነብይ ለምን እሱን አያከሳለትም? ወይስ የእሱ መንፈሳዊ ነው? የእሱ የተባረከ ቦርጭ ነው? የእሱ መንፈሳዊ ቦርጭ ነው። በመንፈስ ቅዱስ ኃይል የሰውነት ክብደት እቀንሳለሁ ካለ ጎረቤት ደግሞ ሌላ ቦርጫም ነብይ አለ። ቁልፉ ከአሁን ካሁን ተበጥሶ ፊት ለፊት ያለውን ዘማሪ አይኑን አጠፋው አጠፋው እያልክ የሚያስፈራክ ሰውዬ እኮ አለ። ቁልፉ ልትበጠስ፣ በተለይ ታችኛው አካባቢ ላይ ያለችው ቁልፍ ልትበጠስ እንዲህ ብለህ በቃ በቃ እኔ በጣም ብዙ ታምራት አይቻለሁ። ያቺ ቁልፍ ሙሉ ስብከቱን ሙሉ ዳንሱን መቆየቷን የሚበልጥ ታምር የለም ወዳጆች። ከዚህ በላይ ታምር ምንድን ነው ብላለች ዘማሪዋ። ከዚህ በላይ ምን ድንቅ አለ? የመጨረሻዋ ሁለቷ ቁልፍ ስብከቱን ጀምሮ እንደዛ ደንሶ መቀመጧ የትኛውንም ተአምር አዲስ ኪዳን ውስጥ ለማንኛውም የትኛውም ተአምር ኢየሱስ ክርስቶስን ለማሳየት በሚመለከት መልኩ ነው እንጂ የገባው የጳውሎስን ጀግንነት፣ የጴጥሮስን አንበስነት፣ የፊልጶስን አይበገሬነት ለማሳየት የገባ ተአምር የለም። እነዚህ ተከታታይ series ፊልም የሚያሳዩን actor ኦች ከድግምታቸው ከጥንቆላቸው የተረፈው ተአምራቸው መጽሐፍ ቅዱሳዊ መሰረት እንደሌለው እንድታዩት ብዬ። Approve የማያደርጓቸው አንዳንድ ጉዳዮችን ብትጠይቃቸው መንፈስ ቅዱስ ምን ይለዋል? የሳቅ መንፈስ ይመጣል ምናምን ብሎ ዝም ብሎ ያግላ። ይኸው እኔ እናንተ የሳቅ መንፈስ መጥቶ አይደለም፣ የሰውየው ቁልፍ አስቃናለች። እኛ በጌታ ነን፣ በትንሽ ነገር እንስቃለን። ሰዎች ሲያዩት ሊስቁበት በማይችለው ቀልድ በማይመስል ነገር እንስቃለን። ምክንያቱም ደስተኞች ስለሆነ በህይወታችን የሆነ ኃይል መጥቶ ምናምን ነገር መንከትከት አንፈልግም። መንፈስ ቅዱስ አንተን መጥቶ እንደ እብድ ከወንበር ላይ እየጣለ የማሳቅ ፕሮግራም የለውም ወዳጆች። እንደዚህ አይነት የመንፈስ ቅዱስ አሰራር የለም። መጽሐፍ ቅዱስ መሰረት የሌለውን ነገር አፌን በሳቅ ሞላው የሚል ጥቅስ ለመጥቀስ ውስጥክ የሚዳዳብ ጴንጤ ካለ አፏ በሳቅ የሞላው ሐናን መሃን ስለነበረች ልጅ ሲሰጣት ታለቅስ ነበረች። እግዚአብሔር ደስተኛ አረገኝ እያለች ነው። አለቀ በቃ። መልሶቻችንን ሁሉ የእግዚአብሔር ብቸኛው መልስ በሆነው በክርስቶስ በኩል ስለተመለሰልን ጥያቄ የለብንም እያልኩ አይደለም። ከነ ጥያቄው ግን መልሳችን ኢየሱስ ስለሚበልጥ አሁንም በደስታ መንፈስ በጌታ ደስ እያለን እንኖራለን። አለቀ። እና አንዳንድ ገድሎችን አንቀበል የምትሉ ሰዎች ገድል እኮ ትቀበላለህ። እኔ ይገርመኛል። ቀኑም ሌሊቱን ሙሉ ስለ ገድል የሚያወሩ ሰዎች እና amazing ናቸው፣ amazing ናቸው። ሶፍቲን በልቶ ሰው ተፈወሰ ሲል ሰውየው፣ ድመቷ ተፈወሰ ሲል ሰውየው በጣም በቃ በዚህ እኮ የፈውስ አገልግሎት የሚደነቁ ናቸው። እከሌ የጌታ ሰው ነው፣ መንፈስ ቅዱስ ገልጾልኛል፣ መንፈስ ቅዱስ አውርቶኛል፣ በህልም ጌታ አሳስቦኛል፣ እከሌ የእግዚአብሔር ሰው ነው። ምን ያደረገው? ሶፍት ያስበላው። Still እስካሁን ድረስ ለሶፍቱ ይቅርታ ባልተጠየቀበት ድመት የፈወሰበት ያሳዝነኛል። እኔ አሁን አሁን በቃ ጥያቄ መጠየቅ አቁሜያለሁ ወዳጅ። ድሮ ድሮ ኦርቶዶክሳውያን እዚህ ጋር መስቀል አድርገው እምነት በሚሉት ጭቃ መስቀል አድርገው ሲመጡ ጥያቄ ጠይቅ ነበረ። ምንድን ነው ትርጉም? ምን ያደርጋል? ኢየሱስ እኮ ወደ ውስጥ ብታስገቡት ኢየሱስ ከውስጥ ወደ ውጭ ይፈውሳል ምናምን እል ነበረ ድሮ። አሁን የጌታ ሰው አንተ ረግጠከው እንደሄድክ ከእግር ስር አፈሩን በእምነት ዛቀችው። እሺ ከዛስ? ከዛ ቤቷ ይዛው ሄደች። እሺ ባሏ አያምንም፣ የሌላ እምነት ሰው ነው፣ ያ ኦርቶዶክስ ነው፣ የሌላ እምነት ሰው ነው። እሺ አይወልዱም ነበር። ከዛ አበላቸዋል። ሰውየው ራሱ እንዴት እንደበላው እግዚአብሔር ነው የሚያውቀው። ይሄ የምናብ ሰውዬ ይኑር አይኑር ራሱ አይታወቅም። ይሄ የምናብ የሌላ ሰውዬ ቤተ እምነት ሰውዬ ከዛ አረገዘቻል። እኔ አፈሩን ከበላ ማወቅ የምፈልገው አፈሩን ከበላችሁ በኋላ ያረገዘችው ሴክስ አድርጋችሁ ነበር አላደረጋችሁም? በምንድን ነው ያረገዘችው? አፈሩን ከበላችሁ በኋላ ተኝታችኋል አልተኛችሁም የሚለውን የሚያሳስበኝ ከአፈሩ በፊት በተኛችሁት ከሆነ ያስረገዛችሁ እሱ ያረገዝኩት ከባሌ ነው አትበይ፣ ከአፈሩ ነው ያረገዝሽው። አይ እንደዚህም ሊነገራችሁ ይገባል። ከአፈሩ ነው ያረገዝሽው። ስለዚህ ወላጅ አባቱን አፈሩ በይው። ያወጣሽለት ስም አሁን ኢሳያስ ከሆነ ልጁ ኢሳያስ የነብዩ የረገጠው አፈር። ከዛ የአባት ስም ማን ነው? የአባት ስም ነብዩ የረገጠው አፈር። እና አንዳንድ ጉዳዮችን ለመቃወም ሞራል የለንም ነው የምላችሁ። ይሄ ዳንኤል ያልኩ ሰውዬ ነው ቪዲዮ የሰራውበት ጂም አይተዋል አይደል? እግሩ ስር ላይ ሲወድቁ comment ኦች አንብበሃል? ምን እንደሚሉ እንደሚያስተባብሉ። Mute ን አንሳ።
አንብቤ ያለው ግን ሙሉ በሙሉ አላስታውሳቸውም ምን ሲሉ እንደነበረ።
አንዳንዶቹ በሀገራችን የተለመደ ሰውን የማክበር ምልክት ነው። ልክ ነው። አንቾ አንቺ positive thinker ነች በጣም። ለምሳሌ የክብር ነው እንጂ እየሰገዱለት አይደለም አሉ። ልክ literally ኦርቶዶክሶች የሚጠቀሙበትን term ነው የተጠቀሙት። ኦርቶዶክሶች ማርያምን ታመልካላችሁ ሲባል አሁን አንድ ኦርቶዶክስ አስገብቼ ማርያምን ታመልካለህ ብለው no አላመልካትም፣ ታዲያ ለምንድን ነው የምትሰግድላት ብል የክብር ስግደት ነው የምሰግድላት ይላል አይደል?
ትክክል።
ሚካኤልን ታመልከዋለህ ሲል no ሚካኤል እግዚአብሔርን ብቻ ነው ማመልከው፣ ለሚካኤል ወድቄ ምንበረከከውና ምሰግደው የክብር ስግደት ነው ይላል። ተመሳሳይ term ነው ለዳንኤል፣ ሐዋርያ ዳንኤል ለሚባል ሰው ኤርፖርት ላይ መጥተው ሲንበረከኩለት የሚያሳየው ቪዲዮ ላይ የሰራሁት ቪዲዮ አብዛኛውን እሱን defend ለማድረግ የመጡ ፕሮቴስታንት ነን የሚሉ ግለሰቦች የክብር ነው ወድቀው እንደ ወንድም እንደ ታላቅ ወንድም ለክብር ነው የወደቁለት እንጂ እየሰገዱለት አይደለም አሉ። ስለዚህ reply አድርጌላቸዋል አንድ ለሁለቱ። ታዲያ ኦርቶዶክሳውያንን ለማርያም ለምን ሰገዳችሁ እንዳትሏቸው፣ እነሱም የክብር ስግደት ስለሚሰግዱ። በዚህ ጉዳይ ላይ ቪዲዮ የሰራ ጴንጤ አይተሃል?
የለም።
አይተሃል ጂሚ?
የለም።
አውታሩ ላይ ሳክ ብለው ታዲያ ያ ሁሉ ሰዎች ለምን ቪዲዮ ሰሩ?
እና እውነቱን ለመናገር ለአንድ apostle ነኝ ለሚል ሰው፣ አንድ ጴንጤ ነኝ የሚል ማህበረሰብ መስገዱ ነው ቪዲዮ የሚያሰራው ወይስ አንድ አቡና የሚባል ግለሰብ ብለው አውታሩ ላይ መሳቁ ነው ቪዲዮ የሚያሰራው? ይህን ነው ምልክ። አብዛኛውን ነው ምልህ social media ላይ ንቁ ተሳትፎ ያለው ፕሮቴስታንት ነኝ የሚለው ማህበረሰብ የግለሰቦች መነካት እንጂ የሆነ የእግዚአብሔር ክብር መነካት፣ የእግዚአብሔር ቃል መጣስ፣ የእግዚአብሔር ቃል መሻር ብዙ ስሜት አይሰጠውም። እንደዚህ ነው የሚለው ወጥቶ ፈራጅ እግዚአብሔር ነው። ፍርድ እግዚአብሔር ይፈርዳል። አንተ ማን ፈራጅ አደረገ? እናንተንስ ማን ፈራጅ አደረጋችሁ? እግዚአብሔር ይፈርድ የለ ለምን ቪዲዮ ሰራችሁ? ለአውታሩ ብለህ ለምን ቪዲዮ ትሰራለህ? እግዚአብሔር ፈራጅ አይደል? መጣ ቆይ። ማውራት ትችላለህ።
እሺ፣ ስልኬ ቻርጅ ሊዘጋ ስለሆነ ላስተካክል ብዬ ነው። ምን ላውራችሁ? ጨርሶታል እኮ፣ ጨርሶታል በደንብ። እኔ comment በጣም ነው ማነበው። ከነሱ ይልቅ እኔ የሚያሳስበኝ የ commentator ኦቹ ጤንነት ነው። Comment ላይ እየገቡ የሚጽፉ ሰዎች ጤንነት ነው እንጂ የሚያሳስበኝ እኔ እንደውም more የእነዚህ የሆነ ሰዓት ላይ መጋለጣቸው ስለማይቀር ችግር የለውም። እኔ commentator ኦቹ ጤንነት ነው የሚያሳስበኝ አሁን በደንብ። እዚህ ውስጥ እየሸከካችሁ የምታዳምጡ ሰዎች እንዳላችሁ በደንብ እርግጠኛ ነኝ። እየደበራችሁ እየሰማችሁ እንዳላችሁ ግን ወይ ተኙ ወይም ደግሞ እየደበራችሁ በደንብ አዳምጡ። ምክንያቱም እኛ የምናቆመው ጉዳይ አይደለም። Next generation የሚባል ነገር አለ። ቀጣይ የሚባል ትውልድ አለ። ለእናንተ አሳልፈን አንሰጥም። እነዛን ትውልድ ለአውሬ አሳልፈን አንሰጥም። ከኛ ቀጥሎ ያሉ በእኔ ኤጅም ያሉ ያልተረዱም የተረዱም matured የሆኑም matured ያልሆኑም አሉ። ለአውሬ አሳልፈን ግን አንሰጣጥም። በቃ ይሄ የወንድምነት ፍቅር ነው። ከሰማችሁ እየሳቅንም ቢሆን እንደፈለግን እናውራ። ብቻ ዋናው aim እና አጀንዳችን ምንድን ነው? ኢየሱስ ክርስቶስ magnified ይሁን ነው። በቃ ኢየሱስ magnify አድርጉት፣ እናንተ ተደበቁልን ነው። እኛ እነዚህ ሌቦች እኮ፣ እነዚህ ወንበዴዎች even ራሳቸውን አሳልፈው ከማሳየትም ባለፈ ከሰሞኑ ሰምታችኋል አይደል? Prophet ሄኖክ የሚባለውም ሰውዬ ወንጌል ላይ እንዴት ሲያለግጥና እንዴት ሲያሾፍ እንደነበረ so ማን ተናገረው? አልተናገሩትም። ወጥቶ እዚህ ዮናታን ተነካ ብሎ እብድ እብድ ሲያጫውታቸው የነበሩ ቲክቶከሮች በሙሉ ግን አንድም ወጥቶ የተናገረው ሰው የለም። ለምን ይናገሩታል? የሚቀንስ follower አለ። So ይሄ ደግሞ የ follower ጉዳይ አይደለም። እኔ አሁን ለምሳሌ አልሰራም፣ በቃ ትቻለሁ። Most probably ብዙም ቲክቶክ ራሱ እንትን እያልኩ አይደለም። ዩቲዩብ ላይ ግን ሰራለሁ። ረገጥ አድርጌ ብዙ account ም አዘግተውብኛል። ይሄ የእውነት ጉዳይ ነው። እኔ ዝም ብል፣ አቤልም ዝም ቢል፣ ማንም ዝም ቢል እውነት ምን የሚባል አባባል አለ መሰለ፣ mother ስትተርት ማለት ነው፣ የሆነ በኦሮምኛ "Dhugaan hin qal'atti malee hin cittu" ምናምን ትላለች። ምን ማለት መሰለ፣ እውነት ትቀጥን ይሆናል እንጂ አትበጠስም ትላለች። እና አሁን እየሆናችሁ ያላችሁት ነገር እና አሁን እናንተ እያደረጋችሁ ያላችሁት ነገር እዚህ ለግለሰቦች ጥብቅና እየቆማችሁ ሽንጣችሁን ገትራችሁ እየተከራከራችሁላችሁ ያላችሁ ሰዎች እኛ ጋራ ያለው እውነት ምናልባት ከእናንተ ቲፎዞዎች ብዛት የተነሳ ትንሽ ትንሽ የሆነ shadow ጣል ይልበት ይሆናል፣ የሆነ cover ታበጁበት ይሆናል፣ ትሸፍኑበት ይሆናል እንጂ never ማለት ነው። እኔ አሁን light ring light ተጠቅሜ ነው ቪዲዮ እዚህ ፊት ለፊታችሁ ቁጭ ብዬ ያለሁት። እኔ ነኝ ይሄ ring light ያበራሁት። Ring light ኡ በሶኬት ነው፣ ማብራ ማጥፊያ ያለው። መጥቼ እንዲህ ብሸፍነው ምናልባት ብርሃኑን ከልለው ይሆናል እንጂ ብርሃኑን አላጠፋሁትም። Still ማለት ነው ብርሃኑን እያጠፋሁት አይደለም፣ ከልየዋለሁ። እንደዚህ ነው እያደረጋችሁ ያላችሁት እንጂ ማጥፋት አትችሉም። እግዚአብሔር ያበራውን ብርሃን ምናልባት ትከልሉ ይሆናል በግሳንግሶች፣ በኮተታ ኮተቶች፣ ይሄ በማይረቡ ቡቱቶዎች፣ በድሪቶች እየሸፈናችሁ ታደበዝዙት blur ታደርጉት ይሆናል እንጂ no, no, no፣ ማጥፋት አትችሉም።
So ወደዳችሁም ጠላችሁም እንግዲህ እየተናነቃችሁም ቢሆን ትውጡታላችሁ፣ ትውጡታላችሁ። እገሌን እየወደዳችሁ እገሌን የሚያስጠላችሁ መንፈስ ከውስጣችሁ እንዲህ ተጠሎ እስኪወጣ ድረስ መናገር ግዴታ ነው። ምንም ልንረዳችሁ አንችልም። እኔ አሁን ለምሳሌ ኦርቶዶክስ ነበርኩ። Still እስካሁን ቤተሰቦቼ በጌታ አይደሉም። ተረት ተረት አስጠልቶኝ መጥቼ እዚህ መተ ማስቲካ በልታ አረገዘች ስትለኝ አልቀበልህም። እዛም አለ እንደዚህ አይነት ተመሳሳይ ታሪክ አቤል አቡና እንዳለው ማለት ነው። ከኢየሱስ ውጪ ገኖ የታዩ፣ ነግሰው የታዩ፣ ንግስ እየተባለ በጣም ብዙ ታሪኮች ነበሩ። እዚህ መተ እገሌን ስታነግሰው አልሰማህም። እገሌን አጉልተ ስታሳየው አልሰማህም። እዛ ጠልቼ የመጣሁትን እዚህ ለምን ትደግምብኛል? So እናንተን የመቀበል ግዴታ ስለሌለብን ከተዋጠልህ አዳምጥ። የመከራከሪያ point ካላችሁ ደግሞ የሆነ ቀጠሮ ያዙና ቁጭ ብለን እንወያያለን። እውነት ለእነዚህ ሰዎች ጥብቅና መቆማችሁ ትክክል ከሆነ biblically መወያየት ትችላላችሁ። ከዛ ውጪ የሆነ ጌታን እንደማያውቅ ሰው፣ ስለ ኢየሱስ ክርስቶስ ሰምቶ እንኳን እንደማያውቅ ሰው አያድርጋችሁ። Comment ላይ እየመጣችሁ የሆነ እንዴት ልንገራችሁ፣ ይሄ ቅርሻት እኮ ነው ይመስሉ የሆነ እንደ ቅርሻት፣ ቅርሻት እንዴት ሰውን እንደሚዘጋ ታውቃላችሁ አይደለ? እንደውም ትንሽ የማይደብረው የህፃን ሲሆን ነው እንጂ ቅርሻት ማለት በጣም የሚያስጠላ ነገር ነው። የሆነ የገባ የሚወጣ ነገር ነው እና ይደብራል። እና የእናንተን ቅርሻት የማዳመጥ የማየት ግዴታ የለብንም። ግን ደግሞ ግዴታችን ስለሆነ እንናገራለን። ስንናገር ደግሞ ከሁሉም ሰው ፍቅር አንጠብቅም። ከሁሉም ሰው ደግሞ ጥላቻም አንጠብቅም። 50-50 ቢሆን ጥሩ ነው። ግን ደግሞ አሁን እየተካሄደ ያለበት አካሄድ ደግሞ 50-50 አይደለም። Most probably አብዛኛው ክርስቲያን በሚባል ደረጃ የሰው ተከታይ እስኪመስል ድረስ ነው እየተካሄደ ያለው። እዚህ ውስጥ ያላችሁ ሰዎች ደግሞ በደንብ clear የሆነ ነገር ልንገራችሁ። አቤል ረጅም ስላወራ ልንገራችሁ፣ እችን ተናግሬ አቆማለሁ። ከቅድም ጀምሮ ቁጭ ብዬ ሳይ ነበረ። የሚያስቁ part ላይ ስቃለሁ፣ የሚጠይቀኝ part ላይ እያወራን እየቀጠልን ነበር። ብዙዎቻችሁ እየገባችሁ ወንጌልን ስበኩ፣ ስለ ሰው አታውሩ፣ እንዲህ ሁኑ እንጂ እንዲያ ሁኑ እንጂ። ስለ ወንጌል ሲወራ እኮ ቁጭ አትሉም። እናውቃለን እኮ፣ we all know፣ እናውቃለን፣ በደንብ ነው የምናውቃችሁ። ስለ ወንጌል ሲወራ የት እንደምትሄዱ፣ scroll እያደረጋችሁ ምን አይነት ቪዲዮዎች እንደምትፈልጉ እኮ በደንብ ነው የምናውቀው። ወንጌል ወንጌል ትላላችሁ። አቤል አቡና በእርግጠኝነት አሁን የዮናታን አክሊሉን ስም እየጠራ፣ የእዩ ጩፋን ስም እየጠራ ማውራት ቢጀምር 300፣ 400፣ 700 እያለ ይሄዳል። ኢየሱስ እኮ ብሎ የተደረገለትን ግን መናገር ቢጀምር የላችሁም። 180 አይደለም 100 ራሱ አትቀሩ። ውሸታሞች ናቸው አብዛኛዎቻችሁ። እውነት ሀቅ እንነጋገር። የእውነት የእውነት ምንም እንትን compromise ማድረግ አያስፈልግም። ምንም compromise ማድረግ አያስፈልግም። ስለ ወንጌል ሲወራ የላችሁም። ስለ ሰው ሲወራ ግን አላችሁ። ስለ ሰው ሲወራ ሮጣችሁ ከየት ተጠራርታችሁ እንደምትመጡ አይታወቅም። መታችሁ ታለቃቅሳላችሁ፣ ታባብዳላችሁ፣ እንትናዬን ለምን ነካ ትላላችሁ። ስንት ቤት ግን ዮናታን ሲነካ ጥብቅናችሁን ሽንጣችሁን ለመገተር ከየት እንደምትሰበሰቡ፣ ኢየሱስ ስንት live ላይ ተከፍቶ አይደል እንደ ኢየሱስን ሲያብጠለጥሉ፣ ኢየሱስን ሲሰድቡ፣ ኢየሱስ ላይ ሲያለቅጡ still እንደዛ ቪዲዮ እየሰሩ ያሉት። አሁን ትላንትና ምን አይነት ቪዲዮ ያየው መሰላ አቤላ? አንድ ሙስሊም አለ debate የሚያደርግ ከወንጌላውያን አማኞች ጋር።
አስረስ።
እሱ አንድ prophet ነኝ ባይን አስገብቶ ወቀጠው ማለት ነው። ልንገርህ እያለ የሐሰትን ልሳን እያወራ እየለፈለፈ this much this much ማን ከየት እንደሆነ፣ በምን መንፈስ እንደሚያወራ፣ ከየት እንዳመጣ፣ ምን እያለ እንደሆነ እንኳን እስካያውቁ ድረስ ወንጌልን እስከ ማሰደብ እየደረሱ የዚህ እንደዚህ አይነት ቦታ እየገባችሁ ኢየሱስ ክርስቶስ ማለት እንዲህ ነው ብላችሁ ለመናገር ሞራል የላችሁ። እዚህ መታችሁ ግን ዮናታን አክሊሉ ማለት እኮ እንዲህ ነው ብላችሁ ለመናገር ግን ሞራል ይኖራችኋል። እዛ ስለ ምልጃው ስንት ነገር ሲወራ፣ ስለ አምላክነቱ ስንት ስንት ቅጥፈቶች ሲደረጉ አትከራከሩም እየገባችሁ። ለዮናታን ግን ለመከራከር፣ ለእዩ ጩፋ ግን ለመከራከር፣ ለ prophet ሄኖክ ተብዬው ለዛ ውሸታም ለመከራከር ግን አንደኞች ናችሁ። So እየተው አይዋጥላችሁም፣ እናውቃለን፣ ግን ጠጡት። በቃ ምንም ማድረግ አይቻልም። እንደውም ቪዲዮ ነው፣ ስሙት፣ ቆይ ስሙት፣ ስሙት።
አንተ ላይ ያለው የጌታ መንፈስ ቀንበሩን ሰብር መጋን ተክላ መለባዴጋ።
አሜን፣ አሜን፣ አሜን። የማቆም ጉዳይ ነው። በእውነት በእግዚአብሔር ፊት የምናገረው ልክ ነው። የእግዚአብሔር ሰው።
እጅን ወደ ላይ ከፍ አድርግና ጨበጥኩት በል እስኪ፣ ጨበጥኩት በል።
ጨበጥኩት፣ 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 ያዝኩት።
አልጨበጥ ያለውን ነገር አያለው። ከዛሬ ቀን ጀምሮ፣ ከዚች ሰዓት ጀምሮ ጨብጠሃል አለኝ የጌታ መንፈስ ከአንተ።
አሜን። እመሰክርልሃለሁ። ወዳለሁ ታላቅ ሰው።
Prophet እዩ ነው እንደ ነብይ የሆኑት? እኔ አሁን ሙስሊም ነኝ።
ስማ።
የጌታ ሰው እያልክ አልነበረም? አሁን ትብ የጌታ ሰው እያልክ አልነበረ? እኔ ሙስሊም ነኝ። አሁን እንዴት ነው እኔ አንድ ነብይ ነው ብለህ የምትቀበለው? ይህን መለየት እንኳን አችልም እንዴ? ሐሰተኛ ነህ ማለት ነው አንተ።
አንድ ነገር ልንገርህ። አንተ የሰው ልጅ እኮ ነህ። አንተ የሰው ልጅ ነህ። በአህያ ላይ መጽሐፍ ቅዱስ የግዱን እግዚአብሔር ስለ እኔ ያዋራል። እንኳን አንተ ሰው ሰማኝ።
እኔ ዝም ብዬ ዝም ብዬ ነው በግምት ያወራሁት።
ጀማይካ ሰፈር
Prophet፣ እኔ በግምት ነው ያወራሁት።
አይደለም።
ድሮ prophet
አንተ አይደለም። አንድ ነገር ልንገርህ። በአይን እይታ ፀጉርህንም ውስጥህንም እያየው አይደል እንዴ? መጽሐፍ ምን እንደሚል ታውቃለህ?
እንዴት የጌታ ሰው ትለኛለህ?
በቃ አንተ ነህ የሰው ሰው አይደለም።
በቃ አንተ ነህ ነብይ ያለው ነህ፣ ነብይ ያለው ነህ።
ይህን እኮ ነው የምልህ ታዲያ። የሚገርመኝ ግን በጣም የታዘብኩት ነገር በእርግጠኝነት ይህ ሰው ቤት አስረስን የማያውቅ ክርስቲያን አለ ብዬ አላስብም። አሉ በደንብ እያዳመጡ ግን መጨረሻውን እኒህ ብሎ ቁጭ የሚሉ አሉ። እንግዲህ እርግጠኛ ነኝ በዛ መሀል እንግዲህ ስለ ዮናታን ወይ ስለ እዩ ጩፋ ቢሆን ኖሮ አስረስ እያወራ ያለው ለመከራከር አንደኞች እንደዚህ በዚህ ልክ ወንጌልን የሚያበሻቅጡ፣ ወንጌልን በዚህ ልክ እኛ በእነሱ ምክንያት እንድናቀረቅር የሚያደርጉንን ሰዎች ወጥቶ ለመናገር ሞራል የሌለው ሕዝብ ግን ደግሞ ለገሌዎች ለገሌዎች እንትን ለማለት ግን ቁጥር አንድ ናችሁ። እና ከምር እኮ ትዝብት እኮ አለ እኛ ጋር። እኛ ቪዲዮ ስለምንሰራ እናንተ comment ስለምትሰጡ እንደፈለጋችሁ እኛ መናገር ትችላላችሁ ማለት አይደለም። እኛ ቪዲዮ ሰራለሁ፣ ከተሳሳትኩ ደግሞ ስህተቴን ታቅፌ ከምተኛ at least ቪዲዮ ሰርቼ ስህተቴ ተነግሮኝ ብመለስ ይሻለኛል። እኔ በቃ unless ቪዲዮ ሰርቼ ስህተቴን ካላሳየውማ ማን ነው ታዲያ ስህተቴን አይቶ የሚያርመኝ? አሁን እኮ ቪዲዮ ከሰራው በኋላ ለምን comment ሰጠኸኝ አልልህም። እኔ ለምን ሰደብከኝ አልልህም። ትወደኛለህ ወይም ትክክል ነኝ ብዬ ብሰራውም እኔ ወይም like ከአንተ ፍቅርም ፈልጌም አይደለም ቪዲዮ ምሰራው። At the same time እነሱም እዩልን ተመልከቱልን ብሎ ዩቲዩብ ላይ ምን ላይ የለቀቁትን ቪዲዮቸውን ቪዲዮን አይተን ዝም ብለን ሳንጠጣ ቀርተንላቸው ለምን ይሄ እንዲህ ሆነ ለምን እንዲህ ተባለ ብለን ማለታችን ለምንድን ነው እኛን እንደ ወንበዴ፣ እንደ ተቃዋሚ ቅጥረኛ፣ እንደ የሆነ የግለሰብ ቡችላ አድርጋችሁ የምታስቡ? So ችግር አለባችሁ፣ ማመን አለባችሁ። በቃ እዚህ ከስር እየገባችሁ comment ላይ የሆነ ሰዓት ላይ follow አድርጋችሁን ስታሸረግዱ የነበራችሁ፣ በቃ እናንተ እኮ ምናምን ስትሉን የነበራችሁ፣ አሁን ደግሞ ገልዬ ተነካ፣ በቃ እኔ ጂሚ እኔ ባለፈው ቪዲዮ በሰራሁት ላይ በቃ follow ዬን አነሳው ምናምን ምናምን ትላላችሁ እየመጣችሁ። ማን ነው የሚጎዳው? እኔ አልተጎዳውም። እኔ ለምኜም አይደለም ያደረግክልኝ እንደ አንዳንድ ሰው። So reality መነጋገር አለብን። እናንተ ወደዳችሁም ጠላችሁም የክርስቶስን ትምህርት ይዘህ ካልመጣ አልቀበልህም፣ አንቀበላችሁ። Biblical ነው በቃ ይህም መጽሐፍ ቅዱስ ራሱ ነው የሚያዘን። በቃ ማንም ቢመጣ ይህንንም ትምህርት ይዞ ባይመጣ በቤታችሁም አትቀበሉት፣ ሰላምም አትበሉት ይላል። Even አንተ ስምህን ጠርቼ መቃወሜ ነው የሚገርም። ስምህ ንቄ ብተው ራሱ ደስ ይለኛል እኮ፣ ግን ደግሞ ከአንተ ኋላ በጣም ብዙ ጄኔሬሽኖች እየተበላሹ ስለሚመጡ ግን መናገር ግዴታ ነው። በቃ ግዴታችን ነው። እኛ እኮ በእነሱ ምክንያት እኮ ስንት ጓደኞቼ እኮ ጌታን አልተቀበሉ። አረ ይሄው እዚህም አብሮኝ አለ፣ ወንድሜም አለ። እነሱን እያየ እንዴት ጌታን ይቀበላል? በጣም አስቸጋሪ እኮ ነው። ተጽዕኖ እየፈጠራችሁ ያላችሁት እኮ የሆነ church ውስጥ ያሉ ሰዎች ላይ ብቻ አይደለም። ውጭ ያሉት እኮ አይቶ የጌታን ቤት እንዲንቁ፣ የኢየሱስ ክርስቶስን የማዳን ጉልበት እንዲንቁ እኮ እንደዛ እያደረጋችሁ ነው። ወንጌል ለድሃ ድሃው የማይመች ለሀብታም ሀብታም ብቻ የሚመች አድርጎ ሲሰበክ እያለፋችሁ ማለት ነው። በቃ ምንም ምንም ልንረዳችሁ አንችልም። ከዛ ውጭ ከመናገር ውጭ ምንም ልንረዳችሁ አንችልም። ና አቡ ይቀጥል። Sorry።
አይ ጆን ቀጥልች። ወንጌል ስበከን እስቲ 5 ደቂቃ ወይ 10 ደቂቃ እንስጥና እንደው ቤቱ አሜት ተምዬ thank you። ወንጌል ስበከን ቤቱ ጭር እንዳይል።
የትኛው ወንጌል ነው የሚሰብካችሁ? አቤልዬ እንዴት ናችሁ? መጀመሪያ ሰላም ናችሁ? ሁሉ ሰላም?
ሰላም ይብዛ። እንዴት ነህ? አይ ወንጌል ስበኩ ምናምን እያልክ ስለነበረ እንደ ወንጌል እንዳልተሰበከ የምታሰብ ከሆነ አንተ ስበከን ወንጌል፣ እኛ ዝም ብለን
አይ እኔ እንደዛ ማሰብ አይደለም። እኔ እንደዛ ማሰብ አይደለም። ስትሰብክ አይቻለሁ፣ ስታገለግል አይቻለሁ። እጅግ በጣም ደስ ይለኝ ነበር።
አይ ስለ እኔ አይደለም። እኔ Point አታድርግኝ ጆይ፣ እኔን ተወኝና
እንደሱ አይደለም። እኔ አሁን እንትን ልል አይደለም ግን
ይኸውልህ ምንም ልፈትንህም አይደለም። ይኸውልህ ወንጌል አሁን 176 ሰው አለ። 176 ሰው መስማት ይፈልጋል ወንጌል። 5 ደቂቃም እሰጥሃለሁ፣ 10 ደቂቃ አንድ ሀሳብ ላይ ስለ ክርስቶስ ወይም የፈለግከውን ሀሳብ ንገረን። እሱም ብቻ ተናገርና ከዛ እንትን እንበል ቀጥኛ
አይ እኔ አንድ ምክር ብቻ ልስጣችሁ። እኔ ወንጌል መስበክ ሳይሆን አንድ ምክር ልስጣችሁ።
ጨርሰን እንወጣለን። ካልሆነ እንቀጥላለን።
አንድ ምክር ልስጣችሁ። እውነቴን ነው። ምን የሚሰሙኝ ከሆነ
ተወው ምክሩን ተወውና ቆይ ጆ
አይ ከሱ ነው ጀምሮ።
እሺ ቆይ አንተ ትመክረናለህ፣ እኛ ስንመክር ታዳምጠናለህ።
ከዚህ በፊት አስገብቻለሁ። ቆይ ምክሩን ተወው።
በደንብ ነው የሚያዳምጣችሁ ትክክለኛ ምክር ከሆነ።
ጥሩ prophet ነህ አንተ።
እሺ አሁን ምክሩን መጨረሻ ላይ መከረን፣ ወንጌሉን ስበከንና እኛ ወንጌል ላይ የጠማን ምክር አይደል። ወንጌል አይደል የጠማህ አንተ፣ ወንጌል አይደል የጎደለው እዚህ ቤት እንጂማ እኛ እየመከርን እኮ ነው። ወደ ቃሉ ተመለሱ፣ እግዚአብሔርን ፍሩ።
ወንጌልማ ጠልታችሁ እኮ ወሬ ነው እኮ የያዛችሁ። ለዛ እኮ ነው።
እሱን ተወው። አንተም ሌላ ወሬ አታውራ።
እኔ እኮ አሁን መጀመሪያ ልምከራችሁ ብዬ ነው።
ልጆን ሌላ ወሬ አታውራ።
እንዴ
ወደ ወንጌሉ።
አንድ ሰው እኮ መጀመሪያ ጌታ መቀበል አለበት፣ ወንጌል ለመስማት ልቡን ማዘጋጀት አለበት፣ አእምሮውን ማስተካከል አለበት።
ወንጌል ለመስማት ጌታ መቀበል አለበት። ስማ ቆይ ወንጌል ተነግሮ ነው ሰው ጌታን የሚቀበለው ወይስ ጌታን ተቀብሎ ነው ወንጌል የሚሰማው?
አዎ አእምሮውን ማስተካከል አለበት።
እስቲ ይሄን
የምስራች ነው የምናገረው ለእናንተ። አሁን ይኸውልህ፣ መጀመሪያ የምስራች ይናገራል፣ ስለ ወንጌል የምስራች ይናገራል። እናንተ አሁን ገና የምስራች የሚነገራችሁ አይደላችሁም።
እኮ የምስራች ንገረን። ወንጌል ስበኩ የምትለን ለማን ነው ታዲያ? እኛ
እኮ ጌታን ተቀበሉ፣ መጀመሪያ ተቀበሉ፣ አእምሮአችሁን አዘጋጁ፣ መጀመሪያ
እኮ አስቀብለናል።
እኔ አሁን ዛሬ ዛሬ በ prophet ጆን እጅ ጌታን
ልባችሁን አዘጋጁ።
መስክርልን መስክርልን፣ ከዛ ጌታ እንቀበል።
መቀበል እፈልጋለሁ።
እሺ ንገረን ወንጌል።
መዳን በክርስቶስ ብቻ ነው። ይኸውልህ መዳን በዮናታን አይደለም፣ መዳን በኢዩ ጩፋ አይደለም፣ መዳን በክርስቶስ ነው። ስለዚህ ከአገልጋዮች ውረዱና ወንጌል ስበኩ።
እኔ ግን በዮናታን ነው የዳንከው ስላሉኝ እኮ ነው።
አጥኑ ወንጌል
ዮናታንን ካልተቀበልክ እያሉ ምን ላድርግ?
እኮ ስለ እነሱ ነው እናንተ ሁሌ የምትዘፍኑት እኮ ሁሌ የምትዘምሩት።
አይደለም ዮናታን ነው ያዳነ እያሉኝ ነው። ጴንጤዎቹ ዮናታን ነው ያዳነ እያሉኝ ነው። ዮናታን አይደለም ያዳነ እያልከኝ ነው አንተ።
ዮናታን አይደለም ያዳነክ። እኔ እኮ መዳኑ መንገድ ነው እየነገርኩ ያለው።
አሜን
አንተ እኮ ልክ ዮናታን ላይ ቂም እንዳለ ሰው
አሜን።
መንገዱን እኮ ስትናገር አልሰማንም ስለ ዮናታን እንጂ።
ወይም እዩ ጩፋ ላይ ቂም እንዳለ ሰው ስለ እነሱ ለምን ታወራለህ አንተ?
ማን እኛማ አልዳንም እኮ፣ ስላልዳንን ነው ስለሱ እያወራን ያለ ነው።
እነሱን እኮ ወንጌል ይምከራችሁ።
እስቲ አንተ የዳንከው ስለ ኢየሱስ እኮ አውራ።
የያዙት ወንጌል ይምከራችሁ።
አሁን Prophet ትሰሙናላችሁ?
የያዙት
አዳምጡንና እንደማመጥ።
ይኸውልህ
ስማ ቆይ ስማ፣ አንተም እኮ ስለ ዮናታን እያወራ ነው ገብተህ ወንጌሉን ለምን አትነግረን? ንጹህ ነው ወንጌል።
እንዴት ልንገራችሁ? አሁን እኮ የምትለዩበትን እየነገርኩ እኮ ነው።
ይኸው እንዴት ልንገራችሁ ለምን ትላለህ? እንሰማለን።
ከሰው የምትለዩበት እየነገርኩ እኮ ነው።
ይኸው ጸጥ ብለን ቆይ እንሰማለን፣ ጸጥ ብለን ንገረን አልክ። እንዴት ልንገራችሁ ለምን ትላለህ? ስለ ዮናታን አታውራ።
እየነገርኩ እኮ ነው። ወንጌል እኮ ነው። ወንጌል እኮ ነው እየነገርኩ ያለሁት እኮ ወንጌል እኮ ነው።
ስለ እዩ ጩፋ እኮ ስለ እዩ ጩፋና ስለ ዮናታን አታውራ አታውራ። ስለ እነሱ ሳታወራ ንገረን። ንጹህ ወንጌል ንገረን።
እኮ ወንጌል እኮ ነው የምነግርህ።
እኮ እዩ ጩፋና ዮናታን አትበል መሀል ላይ እዩ ጩፋና
ወንጌል እኮ ነው እየነገርኩ ያለው።
አቡ ያውራ
ዮናታን
እነሱን እያወራህ እኮ ነው አንተ።
የሚያውቀው ወንጌል የሚያውቀው ከነ እዩ ጩፋ ጋር የሚያገናኘውና ያውራ ውስጥ የፈለገውን ወንጌል ከምር እናዳምጠው። እሺ አውራ። ይኸው Prophet።
ወዳጅ እየነገርኩ እኮ ነው። ወንጌል እኮ ነው እየነገርኩ ያለሁት። መጀመሪያ ከሰው ውረዱ።
ከአገልጋዮች ውረዱ። እንደዚህ ያደረጉ፣ እንደዚህ ሰሩ፣ ዘይት ሸጡ፣ ፎጣ ሸጡ ምናምን ከምትሉ
እኔ እኮ አገልጋዮች ናቸው ብዬ አላምንም። እኔ አገልጋዮች ናቸው ብዬ ስለማላምን እኮ ነው። አሁን አንተን አገልጋዮች አልከው። አየህ፣ እኔ እናንተ debate መግባት አለብን። እኔ አገልጋዮች አይደሉም እነዚህ ሰዎች፣ እያገለገሉ ጌታን እያገለገሉት አይደለም። መጽሐፍ ቅዱሱን እያገለገሉት አይደለም፣ ወይም መጽሐፍ ቅዱሱ ላይ ያለውን ወንጌል እያገለገሉት አይደለም እያልኩ ነው።
ቆይ የተቀበላችሁት ወንጌል ስለ ሰው አውሩ ይላል፣ ስለ ሰው ስበኩ ይላል።
አንተ አገልጋይ
አንተ እኮ ነህ አሁን ስለ ሰው እያወራ ያለው።
እኔ አገልጋይ ነኝ።
አንተ እኮ ነህ አሁን ስለ ሰው እያወራ ያለው።
ስለ ኢየሱስ አውራ ስትል ስለ ሰው የምታወራው አንተ ነህ።
አንተ
ጌታ ይስጣችሁ፣ ልቦና ይስጣችሁ።
እንዲህ ያስብላል።
እንደወጣ Prophet አይችልም ወንጌል መስበክ። ሲጀመር የነ ዮናታን አክሊሉ ምናምን ስም መነሳት ነው እንጂ አሳስቦት የገባው ወንጌልም አይደለም። በነገራችን ላይ እቺ ነገር እኮ ቆየች እኮ፣ እኔ ነግሬያቸዋል። ወንጌል ስበክ ማለት በቃ ስለ እነሱ አታውራ ዝም በል ማለት ሌላ እኔ በንጹህ ማንነት ወንጌል አለመሰበኩ ያሳሰበው ሰው፣ ወንጌል አለመሰበኩ ያሳሰበው ሰው እንደው ማውራት ያለበት ሌላ ነገር ነው፣ ሌላ ነገር ነው።
ቅድም ተባብለናል።
መጽዳት አለበት። እኔ focus area ዬ አሁን ለምሳሌ እዛ ጋር ገድላት የሚያወሩ ወገኖች አሉ። ስለ ገድል ምናምን የሚያወሩ አሉ። Focus area ቸው የተለየ የሆነ ለምሳሌ ዕቅበተ እምነት ላይ ወይም እምነትን ማቀብ ላይ የሚሰሩ ልጆች አሉ። ምንድን ነው የሚሰሩት? ሌላውን ሃይማኖት ከሃይማኖት ያነጻጽራሉ። ንጽጽር ሃይማኖት የሚሰሩት አያችሁ። አሁን ጴንጤው የሆነ ሰው እዚህ ጋር ገድል ለጥፌ ኦርቶዶክሶች ድናቸዋል አልዳናቸውም ብዬ ብጀምር ወንጌል ይመስለዋል። ወንጌል ይመስላል። አሁን የኔ focus area ዬ ክርስቲያኑ ማህበረሰብ ነው። የኔ አገልግሎት ካልገባችሁ focus area ዬ አምነናል፣ ድነናል፣ ወደ እግዚአብሔር መንግስት ተጨምረናል፣ ስማችን በሕይወት መዝገብ ላይ ተጽፏል፣ የዘላለም መንግስት ወራሽ ነን የሚሉ። አሁን አንድ ሰው ስለ አምስቱ ሶላዎች ጠይቅ እያለ አምስቱ ሶላዎችን እናምናለን እንከተላለን የሚሉት ናቸው የእኔ focus area። መጽሐፍ ቅዱስ ብቻ ብለህ ታምናለህ? መጽሐፍ ቅዱስ ብቻ ብለህ የምታምን፣ በመጽሐፍ ቅዱስ ባለስልጣንነት የምታምን ከሆነ የእግዚአብሔር ቃልን እየጣሱ ያሉ ልምምዳቸው፣ ትንቢታቸው፣ አገልግሎታቸው፣ ትምህርታቸው ከቃሉ የሚጻረሩ ሰዎች አሉ እያልኩ ነው። ስለዚህ ባመንክበት በሶላው በቃሉ ብቻ በሚለው ሶላ በኩል check አድርግና እነዚህን ሐሰተኛ አገልጋዮች ከውስጥ አውጣቸው፣ ከመንገድ ላይ አስወጣቸው እያልኩ ነው። አለቀ በቃ። ይሄ አገልግሎት የማይመስል ከሆነ ለአንተ ነው። እኔ ልክ እንደማይመስለኝ ማለት ነው። አንዳንድ ሰዎች ከኦርቶዶክስ ጋር መበሻሸቅ አገልግሎት መስሏቸው እንደሚያገለግሉት፣ አንተም እነሱ ወንጌል እየሰሩ እንደሚመስሉክ፣ እኔ ግን ወንጌል እየተሰራ እንደማይመስለኝ፣ ልክ እዚህ ጋር ስትመጣ ደግሞ ወንጌል እየተሰራ አይመስልህም አንተ። አለቀ አለቀ። ኦርቶዶክስን ማናደድ፣ ኦርቶዶክስን መናገር፣ ሽንጥሽ ምናምን ብሎ እንደዚህ አይነት የስድብ ቃል መናገር ልክፈትና እሱን ላሳያችሁ። እንደው
ኧረ በጣም እሱ
እንደዚህ አይነት ብልግና እ?
በጣም ነው የሚያስጠላው እሱ ከምር።
አይ ይሄ እኮ የመጀመሪያ ጊዜ እኮ አይደለም። ሁሌ ነው የሚሳደቡት ገብተው፣ ኦርቶዶክሶች እየተሰደቡ ነው የሚወጡት።
ኢየሱስ።
ቪዲዮ ላሳያችሁ። ቪዲዮ እንዳይታይ እነዛ ልጆች እንትን አድርገውብኛል፣ ሪፖርት አስደርገውብኝ።
አቦዘነች። Okay።
አቦዘነች ስም እኮ በጣም ጸዴ ጸዴ ሰው ነው።
ግን አንቺ ድንገት አግብተሹ ከሆነ፣ ይኸውልሽ፣ አግብተሹ ከሆነ ብያልኩሽ ድንገት ሂዶ ነው አላውቅም። አግብተሹ ከሆነ ብያልኩሽ
ሚስት ፈልገህ ነው እንደ አንተም ብለህ አግብተሽ
እኔማ ቆንጅዬ ሚስት አለኝ። አንቺ ምናልባት ያው በዝሙት የቀማመሽው ነገር ካለ እሱ ልጠይቅሽ ነው እህትዬ።
ራስህ ነህ ከዝሙት
ቀማምሰሽ ከሆነ ደጀ ሰላም አካባቢ አክሊለ ማቅመሶች ከሆነ ብዬ ነው። ታዲያ ምን ልበልሽ እህቴ? ቅልብ ቅልብ እኮ አልሽ።
እንደ ትንሽ
ታች ረጅ ታች ረጅ።
ይሄ ወንጌል ነው። በነገራችን ላይ ወንጌል አክሊለ አቅምሶች ከሆነ ወንጌል ነው። አክሊለ አቅምሶች ከሆነ፣ እዛ ደጀ ሰላም ቀምሰሽ ከሆነ፣ ጠላ ጠጥተህ እዚህ ጠላን ፍርፋሬ ለቅመህ ምናምን ብሎ ሰዎችን discourage ማድረግ ወንጌል ነው። አሁን ለምሳሌ እኔ ዛሬ ይሄ prophet ገብቷል አቅመ ሰዓት ነው ምናምን አላልኩትም። ወንጌል ስበክ በጨዋነት ነው የምናወራው።
እኛን ግን እንደ ባለጌ ነው ታውቃለህ። እዚህ ሚዲያ ላይ አቡና ሲባል ተሳዳቢ ምናምን ይላሉ። ምንድን ነው አውታሩ ላይ ስቃል። መሳቅ ስድብ አይደለም ወዳጅ። አውታሩ ላይ አው ገልፍጫለሁ። አገለፋፈጤ ልክ አይደለም፣ ልክ ነው። እሱ ውይይት ያስፈልገዋል ራሱን ችሎ እንዴት ነው የገለፈጥከው ምናምን በሚለው ግን እንደ ተሳዳቢ መቁጠር እባ እዚህ ጋር real ተሳዳቢዎች አሉ። እዚህ ጋር እነማን አሉ? ይዋቸው guest ላይ ያሉትን ጭምር ስለ ስድብ ስለ ጽድቅ የሚያሳስባቸው ከዛስ
ምናልባት ደጀ ሰላም አካባቢ አክሊለም ቢሆን አቅምሶች ከሆነ
አንዱ የመጀመሪያው ደሃጠ ልሳን ወይም የአንደበት የምላስ ወለምታ፣ ያው የምላስ ወለምታም በቅቤ አይታሽም ይላሉ አበው ሲተርቱ። ምናልባት የምላስ ወለምታ ሊሆን ይችላል። ሶስተኛ ጊዜ ከተናገርከው ግን በቃ ጀግንህ ነው በጉዳዩ ላይ።
ካልሆነ በስተቀር ምንድን ነው አሁን አክሊለ መቼኛ አዋረድ ነው? አላዋረድ ነው። ቪዲዮ ነው የታየው። ቪዲዮ አየን። ወንድማችን ኤፊ የመለሰውን ሰማን። በቃ ስለዚህ ከዛ ምንድን ነው ያለው? አክሊለ የተናገረው እኛ የተናገረውን ያስተማረውን ትምህርት ነው ያለው። እንግዲህ አይታወቅም። ደጀ ሰላም አካባቢ ለክብረ በዓል ተገናኝታችሁ ቀምሰሽም ሊሆን ይችላል። ካልሆነ
አራተኛ ጊዜ ያቺን ታውቃታለህ አይደል? እንትኗን የካቲት ምናምን ብሔረ ጽጌ ወስዶ ይስምሻል፣ ትሰሚዋለች። ከዛ ተፈጥሮ ነውና ተፈጥሮ ግዴታው ነውና እንትኑ ብልቱ ይቆማል አይደለም እንዴ የሚለው ቪዲዮ። እኔ ግን ሰው ስለ ስልስ ስለ private part እያወራ እንደዚህ በመንፈስ የሚነካ ከሆነ በቃ አለቀ። Private part ኦች ሲወሩ እንዲህ መንፈስ እንደሚወርድ አላቅም ነበር። ጌታ ሰው እንትንሽ እንትን እያለ እንዴት በመንፈስ ይነካል? አይደለም እንዴ ስብክ
ምንድነው እንደዚህ ሩጫ ማለት ነው?
እስቲ
ሚስት አለኝ። አንቺ ምናልባት ያው አግብተሽው ከሆነ
ሚስት ፈልገህ ነው እንደ አንተን ብለህ አግብተሽ
እኔማ ቆንጆዬ ሚስት አለኝ። አንቺ ምናልባት ያው በዝሙት የቀማመሽው ነገር ካለ እሱ ልጠይቅሽ ነው እህትዬ።
ተሻ ታፉዬ እንዴት ነሽ?
ቀማምሰሽ ከሆነ ደጀ ሰላም አካባቢ አክሊለ ማቅምሶሽ ከሆነ ብዬ ነው። ታዲያ ምን ልበልሽ?
ሁለተኛ አንደኛ
እንደ ትልቅ
ታች ረጅ፣ ታች ረጅ። ምናልባት ደጀ ሰላም አካባቢ አክሊለም ቢሆን አቅምሶሽ ከሆነ ካልሆነ
ሶስተኛ
ምንድን ነው አሁን አክሊለ መቼኛ አዋረድ ነው? አላዋረድ ነው። ቪዲዮ ነው የታየው። ቪዲዮ አየን። ወንድማችን ኤፊ የመለሰውን ሰማን። በቃ ስለዚህ ከዛ ምንድን ነው ያለው? አክሊለ የተናገረው እኛ የተናገረውን ያስተማረውን ትምህርት ነው ያለው። እንግዲህ አይታወቅም። ደጀ ሰላም አካባቢ ለክብረ በዓል ተገናኝታችሁ ቀምሰሽም ሊሆን ይችላል። ካልሆነ ምንድነው እንደዚህ ሩጫ ማለት ነው? እኔ የተከበረች ሚስት አለችኝ፣ የሶስት ልጆች አባት ነኝ። ያው በየጥጋ ጥጉ የምትሯሯጡት ነገር ስላለ እግረ መንገድ ድንገት እንደዛ አሳዝነንሽ ከሆነ ብሎ በሚል ልልሽ ነው እህትዬ።
በስሱ እህትዬ ልልሽ ብዬ አቅምሶሽ በጣም ጸዴ በጣም እና ምንድን ነው የምትለው ስለ በቃ አየህ እንትን ነው ይቻላል። አቡናን መሳደብ ኃጢአት አይደለም። አብዛኛው ዮናታንን መደገፍና አቡናን መሳደብ ኃጢአት አይደለም። ከዛ ኦርቶዶክስን እያጥላሉ እያወሩ መሳደብ ኃጢአት አይደለም።
ብሔረ ጽጌ
እሱ ሰውዬ እኮ የቆየ እኮ ነው። ያቺ ልጅ እንደ አዲስ እየገረበች ቪዲዮ እያወጣች ነው። ያቺ ልዕልቲ ምናምን የምትባለው ልጅ ቪዲዮ እንደ አዲስ እየገረበች እያወጣች ነው እንጂ የቆየ ነው ያ የሞተው። ብዙ እድሜ ትኖራለህ ብሎ የሞተው ሰውዬ የቆየ ቪዲዮ
የቆየ ነው እሱ።
እንደ አዲስ መገለጥ እሷ እያወጣች ስለሆነ ልጅቷ። አይ ከዚህ የሚበልጥ ነገር አለ የጽዮን ደጆች እዚህ እና ለምሳሌ አሁን ለእኔ ይሄ የወንጌል አገልግሎት አይደለም። ወንጌል ስለ ክርስቶስ ኢየሱስ መናገር መነጋገር፣ እዛ በፍቅር መናገር ነው። አንድ ወንጌል ሰባኪ ነኝ ያለ ሰው ወንጌል ሲሰብክ መሰደብ አለ፣ መመታት አለ። ያው የዲጂታል አገልጋዮች ታውቃላችሁ፣ የዲጂታል አገልጋዮች፣ ዲጂታል ላይ ቁጭ የሚሉ አገልጋዮች በሁለት ነገር ነው የምታውቋቸው። በጣም ረዥም ሰዓት live የሚያሳልፉ አገልጋዮች ምላሳቸው ረዥም ነው፣ መቀመጫቸው ሰፊ ነው። እንትናቸው እየሰፋ ነው የሚመጣው። Almost character ኣቸው ወደ እህቶች character እየተለወጠ ነው የሚመጣው። I'm sorry፣ ቆፍጠን ያላችሁ ብዙ እህቶች እንዳላችሁ አውቃለሁ። እንደነሱ ያልሆናችሁ ቡና በ mug ያቀርባሉ። ቻፓቸው ይሰፋል፣ ምላሳቸው ይረዝማል። ከዛ ሰውን በመርዘኛ ምላሳቸው መናደፍ አገልግሎት ይመስላቸዋል። አለቀ። እኔም የሆነ ጊዜ ላይ ታውቃላችሁ 24 ሰዓት ቁጭ እል ነበረ ከነሱ ጋር አብሬ እና አባቴ ሰፋ። የገዛሁት ወንበር ስነሳ አብሮኝ ተነሳ ከቻፓዬ ጋር ማለት። በስመ አብ ወወልድ ወመንፈስ ቅዱስ ብዬ ምን ሆኜ ነው ብዬ አስቀመጥኩት ማለት ነው። አባ ደግሞ በአካል አውቃቸዋለሁ። አንዳንዶቹ በጣም ድቡልቡል ድቡልቡል የሆኑ ናቸው። ስፖርት እንኳን መስሪያ ጊዜ የለም። ታውቃቸዋለህ እኮ አንተማ። ለዛ ነው የምትስቀው። የሆዱን ሲነግሩት የኮረኮሩት ያህል ይስቃል።